በቅርቡ ለንባብ የበቃው የዶክተር ዳዊት ወንድማገኝ አለማወቅ መጽሐፍ የፊርማ ስነ ስርዓት ሊካሄድ መሆኑ ተሰምቷል። በዛጎል የመጽሐፍ ባንክና በዋሊያ መጽሐፍት የተዘጋጀው የማስፈረም ስነ ስርዓቱ በ4 ኪሎ ዋሊያ መጽሐፍት እንደሚካሄድ ተገልጿል። በዕለቱም ከደራሲያን ጋር የመተዋወቅ መርሃ ግብር ይካሄዳልም ተብሏል። ማንኛውም ሰው ዛሬ ከ10 እስከ 12 ሰዓት ድረስ በሚቆየው መርሃ ግብር ላይ መሳተፍ የሚችል መሆኑም ተገልጿል። ወደ ሌላኛው የመጽሐፍ ጥቆማችን ስናልፍ በኃይለ ሚካኤል ድረስ የተጻፈው ምርጥ ዘር የተሰኘው መጽሐፍ ለንባብ መብቃቱ ተነግሯል። የመንፈሳዊ ፍልስፍና ይዘት ያለው መጽሐፉ 250 ብር የመሸጫ ዋጋ የተቆረጠለት ሲሆን በ330 ገጾች የተተየበ ነውም ተብሏል። በውስጡ የሰው ልጅ ዓላማን መዝራትን በተመለከተ በሰባት ዘርፎች ተከፋፍሎ የተቀመጡ ነጥቦች ሲኖሩ ከእነዚህም መሀል ይቅር ባይነት፣ እላፊ መጓዝ የሚሉ ፍልስፍናዎችን ያካተተ መሆኑን ጸሐፊው ለኢቢኤስ አዲስ ነገር ተናግረዋል። መጽሐፉ በቡክላይት መጽሐፍት መደብር ይገኛል የተባለ ሲሆን የምርቃት ስነ ስርዓቱም ከ2 ሳምንት በኋላ በድሬዳዋ ዩኒቨርሲቲ እንደሚከናወን ተገልጿል። ከመጽሐፍ ጥቆማዎቻችን ወጣ ስንል በኮሮና ቫይረስ ሳቢያ ላለፉት 2 ዓመታት ተቋርጦ የነበረው የአውሮፓውያን ፊልም ፌስቲቫል በኢትዮጵያ ሊካሄድ ስለመሆኑ የተነገረውን መረጃ እናገኛለን። ፌስቲቫሉ እንደ ቤልጂየም፣ አውስትራሊያ፣ ፈረንሳይ እንዲሁም ጀርመን ካሉ 18 የአውሮፓ ሀገራት የተመረጡ ፊልሞች የሚቀርቡበት እንደሆነ ተነግሯል። የአውሮፓን ባህል፣ ታሪክ እንዲሁም ጥበብን ያሳዩ ዘንድ የተመረጡት እነዚሁ ፊልሞች ሰላምን፣ መቻቻልና አብሮነትን የሚያሳዩ ስለመሆናቸው ተገልጿል። በፌስቲቫሉ ላይ ከአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል የተመረጡ አጫጭር ፊልሞችም እንዲሁ ለእይታ ይበቃሉ የተባለ ሲሆን የተመረጡት ፊልሞች በተሰሩባቸው ሀገር ቋንቋ ሆነው ነገር ግን የእንግሊዝኛ ትርጉም ተሰርቶላቸው በቫምዳስ ሲኒማ ከመጪው አርብ ጀምሮ ለተከታታይ 3 ሳምንታት ለተመልካች እንደሚቀርቡ ተመላክቷል። የአውሮፓ ህጻናት ቀን ውድድርም እንዲሁ የፊታችን እሁድ ሚያዝያ 30 በወጣቶች አካዳሚ የሚካሄድ መሆኑ የተገለጸ ሲሆን ቁጥራቸው ከ2500 በላይ የሆኑ ታዳጊ ሴቶችና ወንዶች ይሳተፉበታል ተብሏል። የጃፓኗን ወድጄ ዘፈን ባለታሪክና ግጥም ደራሲ አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ አረፉ። አርቲስት ሃምሳ አለቃ ሸዋንዳኝ ሩቅ ምስራቅ በነበሩበት ወቅት ከአንዲት ጃፓናዊት ጋር ጓደኝነት መስርተው ነበርና ወደ ሀገር ቤት ሲመለሱ እውነተኛ ታሪካቸውን ሩቅ ምስራቅ ሳለው ጃፓኗን ወድጄ የሚለውን ግጥም ራሳቸው፣ ዜማውን ደግሞ ከሌሎቹ ጋር በትብብር አሰናድተው ክቡር ዶክተር አርቲስት ጥላሁን ገሰሰ አቀንቅኖታል። ከዚህ በተጨማሪም በክቡር ጥላሁን ገሰሰ የተዜመው ስትሄድ ስከተላት አርቲስት ሃምሳ አለቃ ሸዋንዳኝ ካሁኑ ባለቤታቸውና ከልጆቻቸው እናት ጋር የነበረውን ሁኔታ የገለጹበት ግጥማቸው ሲሆን ለብዙነሽ በቀለ እንዲህ ነው ጋብቻ፣ ለጋሽ መሐሙድ አህመድ ደግሞ ፍቅር በዘበዘኝ የሚሉ ግጥሞችን ሰርተዋል። የክቡር ዶክተር አርቲስት ጥላሁን ገሰሰ ጃፓኗን ወድጄ በሚል የዘፈነላቸው አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ ብሩ በሰሜን ሸዋ ቡልጋ አውራጃ በ1926 የተወለዱ ሲሆን በ88 ዓመታቸው ባሳለፍነው ሳምንት ሚያዝያ 26 ቀን 2014 ዓ.ም ሕይወታቸው ማለፉ ተነግሯል። አርቲስቱ ከወይዘሮ የሽመቤት ወልደ ማርያም ጋር ጋብቻ መስርተው 11 ልጆችን አፍርተዋል። 14 የልጅ ልጆችንም አይተዋል።
ሩቅ ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።